ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ቤተሰቦቻችን፣ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በገዛ ፈቃዳቸው ከስራ መልቀቃቸውን በሚመለከት የደረሰንን ሰበር ዜና እናደርሳችኋለን። በተጨማሪም የኢትዮጵያ ሕዝብ እንባ ጠባቂ ተቋም ከ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ጋር በተያያዘ ያወጣውን መግለጫ እንዲሁም ሕጻናትን ለሞት የሚዳርገው ቫይረስ በቤንሻንጉል ጉሙዝ መገኘቱን የተመለከቱ ዘገባዎችን ይዘናል። አብራችሁ እንድትቆዩ ጋበዝን። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከኃላፊነታቸው በፈቃዳቸው መልቀቃቸው ተገለጸ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከኃላፊነታቸው በይፋዊ መንገድ የለቀቁት ከጤናቸው ሁኔታ ጋር በተገናኘ እንደሆነ ታማኝ ምንጮች ለኢትዮ ንግድና ኢንቨስትመንት መድረክ ተናግረዋል ሲል ኢትዮ ኤፍኤም ዘግቧል። ከ6 ወራት በላይ ዋና ስራ አስፈጻሚው አቶ ተወልደ ሕክምናቸውን በአሜሪካን ሀገር እየተከታተሉ እንደነበረ ያስታወሰው ዘገባው፣ አቶ ተወልደ ገብረ ማርያም አየር መንገዱን በዋና ስራ አስፈጻሚነት የመሩ ሲሆን ለ37 ዓመታትም አየር መንገዱን ማገልገላቸው ተገልጿል። የሕዝብ እንባ ጠባቂ ተቋም በዩኒቨርሲቲ መግቢያ ፈተና እርማት ላይ ስህተት መፈጠሩን አረጋግጫለሁ አለ። የሕዝብ እንባ ጠባቂ ተቋም የ2013 ዓ.ም የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተናን አስመልክቶ ለተቋሙ የቀረቡ ጥቆማዎችን መነሻ በማድረግ ጉዳዩን መመርመሩን አስታውቋል። በተደረገው ምርመራ መሰረትም የፈተናዎች ኤጀንሲ የፈተና እርማትን አስመልክቶ ተማሪዎች ያቀረቡትን ቅሬታ በመቀበል ምላሽ መስጠቱን የገለጸ ቢሆንም፣ የተቋሙ መርማሪዎች ለምርመራ ስራ በኤጀንሲው በተገኙበት ወቅት በርካታ ተማሪዎች ቅሬታቸውን ለማቅረብ በኤጀንሲው ቢገኙም ወደ ውስጥ ገብቶ ቅሬታውን ለማቅረብም ሆነ ቅሬታቸውን ተቀብሎ ሊያስተናግዳቸው አልቻለም ብሏል። ተፈታኞቹ ቅሬታቸውን ለትምህርት ሚኒስቴር እንዲያቀርቡ ተነግሯቸዋል ያለው ተቋሙ፣ ተፈታኞቹ ቅሬታቸውን ይዘው ወደ ሚኒስቴሩ በመሄድ ለማቅረብ ጥረት ቢያደርጉም በትምህርት ሚኒስቴር በኩል ጉዳዩ የሚመለከተው የፈተናዎች ኤጀንሲ ነው በሚል ቅሬታቸውን ሳይቀበል ቀርቷልም ብሏል። በዚህ ምክንያትም ተማሪዎችና ቤተሰቦቻቸው ለእንግልት እየተዳረጉ እንደሚገኙ ማረጋገጡን ገልጿል። የፈተናዎች ኤጀንሲና ትምህርት ሚኒስቴር በአዋጅ የተጣለባቸውን ኃላፊነት ከመወጣት ይልቅ ቅሬታዎችን አጣርተን ጨርሰናልና ጉዳዩ እኛን አይመለከትም በሚሉ ተገቢ ባልሆኑ ምክንያቶች የተማሪዎችን ቅሬታ ለመቀበል ፍቃደኛ አለመሆናቸውን አስተዳደራዊ በደል መሆኑን ተቋሙ አረጋግጫለሁ ነው ያለው። የሀገር አቀፍ የፈተናዎች ኤጀንሲ በኦንላይን ለቀረቡለት ከ20 ሺህ በላይ ቅሬታዎች ምላሽ የሰጠ ቢሆንም፣ ለእነዚህ አቤቱታዎች የተሰጠው ምላሽ እንደቀረበው ቅሬታ አይነት በመለየት ሳይሆን ለሁሉም ቅሬታዎች ቅሬታው የታየ መሆኑን ብቻ የሚገልጽ ምላሽ መሆኑ ትክክል አለመሆኑንም የሕዝብ እንባ ጠባቂ ተቋም አረጋግጫለሁ ብሏል። በሁለት ዙር በተሰጠው የ2013 ዓ.ም የዩኒቨርሲቲ መግቢያ ፈተና በተለይ የሁለተኛ ፈተና እርማት ላይ ስህተቶች የተፈጠሩ መሆኑን የሀገር አቀፍ ፈተናዎች ኤጀንሲ በምርመራ ሂደት ወቅት ለተቋሙ መርማሪዎች አረጋግጧልም ብሏል። በተጨባጭም የእርማት ስህተት አለ በሚል ቅሬታ ካቀረቡ ተፈታኝ ተማሪዎች መካከል ድጋሚ እርማት በተደረገ ወቅት ስህተት የተፈጠረ መሆኑን ማሳያ ወይንም ማረጋገጫ መሆን የሚችሉ የማስተካከያ እርማቶችና ውጤቶች መከሰታቸው በእርማት ሂደቱ ላይ ችግሮች መፈጠራቸውን የሚያረጋግጡ ማስረጃዎች መሆናቸውንም ተቋሙ አረጋግጧል። ፈተናው በሚሰጥበት ወቅት የጦርነትና የጸጥታ ችግሮች በነበረባቸው አካባቢዎች ፈተናውን የወሰዱ ተማሪዎች በልዩ ሁኔታ የዩኒቨርሲቲ መግቢያ ነጥብ ሊወሰንልን ይገባል በሚል የቀረበውን ጥቆማ በሚመለከት የትምህርት ሚኒስቴር ጉዳዩን አስመልክቶ የሰጠው ምላሽ ከመልካም አስተዳደር መርሆች አኳያ ተገቢ ውሳኔ አለመሆኑን የሕዝብ እንባ ጠባቂ ተቋም ገልጿል። በመሆኑም ሀገር አቀፍ የፈተናዎች ኤጀንሲ የፈተና እርማትን አስመልክቶ ከሁሉም የሀገሪቱ አካባቢዎች ከተፈታኝ ተማሪዎችና ወላጆች የሚቀርቡ አቤቱታዎችን ተገቢውን ጊዜ ሰጥቶ ያለምንም ገደብ አቤቱታዎችን በመቀበል ለቅሬታዎቹ ግልጽና ምክንያታዊ ምላሽ እንዲሰጥ ተቋሙ አሳስቧል። በተለይ በኦንላይን ለቀረቡ አቤቱታዎች እየተሰጡ ያሉ ምላሾች በአግባቡ የታዩና ማጣራት የተደረገባቸው ስለመሆናቸው ተገቢው ቁጥጥር እንዲደረግባቸውም ተቋሙ ጠይቋል። እንዲሁም በሁለተኛ ዙር የዩኒቨርሲቲ መግቢያ ፈተና የወሰዱ ተማሪዎች የፈተና እርማት ሂደት ላይ ስህተቶች መፈጠራቸው የተረጋገጠ በመሆኑ በሁለተኛው ዙር እርማት ተጨማሪ ስህተት አለመኖሩን ድርጅቱ በሚያረጋግጥበት ስርዓት አረጋግጦ ለአቤቱታ አቅራቢዎች አጥጋቢ ምላሽ እንዲሰጥም የሕዝብ እንባ ጠባቂ ተቋም አሳስቧል። ህወሓት ከገበሬው እህል እየቀማ መሆኑን የትግራይ ወጣቶች ገለጹ። የትግራይ ወጣቶች ህወሓት ወደ ትግራይ የሚገባውን የእርዳታ ምግብ ታጣቂ ኃይሉን እየቀለበበትና የተረፈውን ለነጋዴዎች እየሸጠ የትግራይን ህዝብ በረሃብ እየቀጣ ይገኛል ሲሉ የቡድኑን ግፍ በመሸሽ ወደ አማራ ክልል የገቡ የትግራይ ወጣቶች ለኢትዮጵያ ፕሬስ ድርጅት ገልጸዋል። የሀገር መከላከያ ሰራዊት ትግራይ ውስጥ በነበረበት ጊዜ የትግራይ ህዝብ ወደ ክልሉ በሚገባ እርዳታ ተጠቃሚ እንደነበር የገለጹት ወጣቶቹ አሁን ግን እንኳን እርዳታ ሊሰጥ ይቅርና ህዝቡን እህልና ገንዘብ አምጣ እየተባለ በህወሓት ቡድን ግፍና መከራ እየደረሰበት ይገኛል ብለዋል። አውሮፕላን የእርዳታ ቁሳቁስ ይዞ በቀን ሁለት ጊዜ ወደ ትግራይ ይመላለሳል። መኪኖች በአፋር በኩል ብዙ የእርዳታ ምግብ ጭነው ወደ ትግራይ ገብተዋል የሚሉት ወጣቶቹ፣ ነገር ግን የትግራይ ህዝብ እነዚህን የእርዳታ ምግብና መድኃኒት የት እንደሚገቡ እንደማያውቅ ገልጸዋል። የኢትዮጵያ ህዝብና መንግስት ለትግራይ ህዝብ ያለውን በጎ አመለካከት በትክክል እያየ ነው። ከትግራይ ተሰዶ የሚመጣውን ህዝብ እየተንከባከበ ያለው በህወሓት እንደ ጠላት የሚታየው የአማራ ህዝብ ነው ብለዋል። ህወሓት ወደ ክልሉ የሚገባውን እርዳታ ለጦርነት መዋሉ አልበቃ ብሎት ከገበሬ እህል እየቀማ ይገኛል ሲሉ ሀሳባቸውን የሰጡት ወጣቶቹ የትግራይን ህዝብ በረሃብ እየጨረሰ ያለው የህወሓት ቡድን መሆኑን ሊገነዘብ ይገባል ሲሉ ማስተያየታቸውን ሰጥተዋል። ይህ በእንዲህ እንዳለ ህወሓት በተቆጣጠራቸው የአፋር ወረዳዎች በኩል የእርዳታ አቅርቦት ይዘው ወደ ትግራይ እንቅስቃሴ ጀምረው የነበሩ ተሽከርካሪዎች በቡድኑ ታጣቂዎች ጉዟቸው መደናቀፉን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገልጸዋል። ዶክተር ለገሰ እንደተናገሩት ከረዥም ጊዜ በኋላ ባለፈው ሳምንት 23 ተሽከርካሪዎች ወደ ትግራይ እንዲጓዙ የተደረገው የህወሓት ታጣቂዎች በሀገር መከላከያ ሰራዊትና በአፋር ክልል ኃይሎች ስለተዳከሙ መንገዱን ሊከፍቱ ይችላሉ የሚል ተስፋ ስለነበረ ነው ብለዋል። በመሆኑም ምግብና ነዳጅ የጫኑ ተሽከርካሪዎች ሐሙስ ዕለት ወደ መቀሌ ጉዞ ጀምረው እንደነበር ያስታወሱት ዶክተር ለገሰ አብዓላ መቀሌ ኮሪደር በሚባለው መስመር ላይ የተወሰኑ ኪሎ ሜትሮች ከሄዱ በኋላ ተኩስ ስለተከፈተባቸው ለመመለስ መገደዳቸውን ገልጸዋል። ዶክተር ለገሰ የህወሓት ታጣቂዎች በተደጋጋሚ መንገድ በመዝጋት ወደ ክልሉ እርዳታ እንዳይገባ ያደርጋሉ በማለትም የከሰሱ ሲሆን፣ በሌላ በኩል ደግሞ የትግራይ ህዝብ የእርዳታ አቅርቦት ስላላገኘ በረሃብ አደጋ ላይ ነው በማለት ክስ ያሰማሉ ብለዋል። የመንግስት ኮሚኒኬሽን ኃላፊው ጨምረው ለትግራይ ክልል ህዝብ እርዳታ ለማቅረብ የህወሓት ኃይሎች መንገድ መዝጋት እንቅፋት መሆኑን አመልክተዋል። ህጻናትን ለሞት የሚዳርገው የሮታ ቫይረስ በቤንሻንጉል ጉሙዝ ክልል መከሰቱን የክልሉ ጤና ቢሮ አስታወቀ። የሮታ ቫይረስ በቤንሻንጉል ጉሙዝ ክልል በኩርሙክ፣ በሸርቆሌ ወረዳና አሶሳ ከተማ መከሰቱን የክልሉ ጤና ቢሮ አስታውቋል። ቫይረሱ በአብዛኛው ህጻናት ላይ የሚከሰትና ለሞት የሚዳርግ በመሆኑ ህብረተሰቡ የአካባቢውን የግል ንጽህናን በአግባቡ መጠበቅ እንዳለበት ቢሮ አሳስቧል። የክልሉ ጤና ቢሮ የህብረተሰብ ጤና አደጋዎች አስተዳደር ዳይሬክተር ተወካይ አቶ ፍቃዱ አያሌው እንዳሉት የሮታ ቫይረስ በክልሉ ከ2005 ዓ.ም ጀምሮ መከሰቱን ገልጸው ቫይረሱ ትኩሳት፣ ትውከትና የተቅማጥ ምልክት የሚያሳይና በንክኪ የሚተላለፍ መሆኑን ተናግረዋል። ቫይረሱ ሁሉንም የህብረተሰብ ክፍሎች የሚያጠቃ ቢሆንም ከ5 ዓመት በታች የሆኑ ህጻናትን ለከፋ ጉዳት የሚያደርስ መሆኑን የገለጹም ሲሆን ቫይረሱ በክልሉ ሞቃታማ በሆኑ አካባቢዎች ላይ በየዓመቱ እየተከሰተ ጉዳት እያደረሰ በመሆኑ ቢሮው በሽታው እንዳይከሰት ቀድሞ የመከላከል፣ ሲከሰት ደግሞ የከፋ ጉዳት እንዳያደርስ ከባለድርሻ አካላት ጋር እየሰራ መሆኑን አስታውቀዋል። አሁን ላይ ቫይረሱ 549 ህጻናት ላይ መገኘቱንም ነው አቶ ፍቃዱ የገለጹት። የመገናኛ ብዙሃን ባለስልጣን ጠቅላይ ሚኒስትር አብይ አህመድ ከዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ተወያዩ የሚል መረጃ ያሰራጨውን ጋዜጠኛ አስጠነቀቀ። የዘ ኢኮኖሚስት ጋዜጣ የኢትዮጵያ ወኪል ጋዜጠኛ ቶማስ ጋርድነር ሰሞኑን ጠቅላይ ሚኒስትር አብይ አህመድ ከዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ተወያይተዋል በሚል በትዊተር የትስስር ገጹ ያሰራጨውን መረጃ መንግስት ሐሰት ነው ማለቱን መዘገባችን ይታወሳል።
የኢትዮጵያ መገናኛ ብዙኃን ባለስልጣን ዛሬ ባወጣው ይፋዊ ደብዳቤ ጋዜጠኛው ያሰራጨውን ዘገባ መመልከቱን ጠቅሶ ዘገባው በአግባቡ ምንጩ ያልተጠቀሰና የሚመለከታቸው የመንግስት ባለስልጣናት ሀሳብ ያልተካተተበት መሆኑን ገልጿል። ጋዜጠኛው ሙያውንና ዘገባው ሊያደርስ በሚችለው ጉዳት ላይ ትኩረት አላደረገም በማለት ማስጠንቀቂያ መስጠቱን ባለስልጣኑ አስታውቋል። ባለስልጣኑ አክሎም ጋዜጠኛው የሚያወጣቸው ዘገባዎች የሚያደርሱትን ጉዳት በተመለከተ ጥንቃቄ እንዲያደርግና ብሔራዊ ጥቅምን እንደማይጎዳ እርግጠኛ መሆን እንዳለበት አሳስቧል። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። የተወደዳችሁ ቤተሰቦቻችን፣ ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። ጤና ይስጥልን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ ሁሉም ነገር።